የዓለም ወርቅ ደግሞ ከ70ና 80% በላይ አፍሪካ የሚገኝ ከሆነ ለምንድን ነው ለወረቀታቸው ወርቅ የእኛን ሀብት የሚገዙት? ከሰው ጎሮሮ እየተቀማ ኤክስፖርት የሚሆነው ነገር ለተወሰነ ጊዜ ጥቅም ይሆናል እንጂ አያዋጣም፣ sustainable አይደለም። World Bank ም IMF ም ያላቸው አባላት እኩልና አንድ አይነት ነው። IMF አባል ከሆንክ World Bank አባል መሆን ግድ ነው። ዲፕሎማሲ ላይ ያለውን ክፍተት የመፍታት ሂደቱን ካፈጠነው still አሁንም even though ጦርነቱ እንኳን የተከናወነ ቢሆን የተለያየ ማዕቀብ ድራሞችን ማስተካከል ትችላለን። IMF ብሩን የሚያመጣው ከአባል ሀገራት በሚሰበስበው ብድር፣ ብር ልበለው፣ በሚሰበስበው ብድር ሲሆን World Bank ደግሞ ገንዘቡን የሚያመጣው issue በሚያደርገው በሚያወጣው ቦንድና ይሄ ግምጃ ቤት ሰነድ በመንግስት የሚባለው አይነት stock ና bond በመሸጥ ነው። Stock እንኳን ሳይሆን bond issue በማድረግ ነው ገንዘቡን source የሚያደርገው። በ2030 በፈረንጆቹ lower middle income ወይም ደግሞ አነስተኛ መካከለኛ ገቢ ሀገራት መደዳ እንሰልፋለን ነው የሚለው። እንግዲህ ይህም ያው ከ prosperity ከብልጽግና ጋር አንድ ላይ የተቀደ ይመስላል።
እንዴት ሰነበት ሰላም?
ሰላም ይሁን ታሜ።
አለውኝ። ዛሬ እንግዲህ ዮኒ ስላልተመቸው እኔ በሱ ቦታ ሆኜ በኢኮኖሚ እና ቢዝነስ ጉዳዮች አንዳንድ ጉዳዮች ላይ እንድንወያይ ነው የመጣሁት። በዋነኛነት ዛሬ እንድንወያይ አንተም ባለፈው ልክ IMF የኢትዮጵያ economic projection almost የለም ብሎ ባወጣ ቀን ነበረ text ያረክልኝ እና ይሄ ምን ማለት ነው የሚል ብዙ ውይይት አለ። እሱን እንድታስረዳ ነው። በመጀመሪያ ደረጃ ያው ብዙ ተመልካቾቻችን IMF፣ World Bank ነው ሲባሉ ይሰማሉ። እኔ ቀለል የሚለው የሚመስለኝ መጀመሪያ በ IMF እና በ World Bank መሀል ያለው ልዩነት በምንድን ነው? ሚናቸውስ ምንድን ነው በዓለም አቀፍ ኢኮኖሚ regulation operation ላይ የሚለውን በሱ ብታስረዳልን ከዛ በኋላ ለሰዎች እንትን ለማለት ይቀላል ብዬ አስባለሁ።
Okay, yeah, I think በጣም ትክክል ነህ።
እንደምን ከረማችሁ ውድ የተራራ ታዳሚዎች።
እንደምን ከረማችሁ ውድ የተራራ ኔትወርክ ታዳሚዎች።
የተራራ ቻናላችንን like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን።
ቻናላችንን subscribe፣ share እና like እንድታደርጉ ለማሳሰብ ነው።
ከዚህ በተጨማሪ አዲስ ቪዲዮ ሰርተን በለቀቅን ቁጥር የማንቂያ መልእክት እንዲደርሳችሁ ደውሏን እንድትጫኑት እንጠይቃለን በማክበር። አመሰግናለሁ።
በተጨማሪም ደግሞ አዲስ ቪዲዮ ሰርተን በለቀቅን ቁጥር የማንቂያ መልእክት እንዲደርሳችሁ ደውሏን እንድትጫኑ እንጠይቃለን። እናመሰግናለን።
ያው እዚህ ላይ እንግዲህ እንዲሁ ከ projection ኑ እንዲሁ ከሀሳብ ስንነሳ ትንሽ የሚያስደነግጥ projection ይመስላል ለሚያየው ሰው እንደ ውጪ። ከዚህ ጋር እንድምታውን ተጽዕኖውን ወደ በኋላ ላይ እናያለን። እንዳልከው መጀመሪያ ወይ International Monetary Fund ወይም ዓለም አቀፍ የገንዘብ ተቋም እና የዓለም አቀፍ ባንክ ወይም World Bank የሚባለውን difference ኡን ከመናገር ብንጀምር ይሻላል። እና ያው በመጀመሪያ እነዚህ ሁለቱም በእኩል ቀን ነው የተመሰረቱት በ1944 አካባቢ። ያው የት ሊመሰረቱ ይችላሉ? ከሁለተኛ የዓለም ጦርነት በኋላ አዲስ የዓለም ስርዓት ወይም ደግሞ New World Order በሚል እንመስረት በተብለው በዋናነት አሜሪካና እንግሊዝ፣ ሌሎችም አሉ፣ ቻይናና ፈረንሳይ፣ ሌሎችም አሉ። ነገር ግን አሜሪካና እንግሊዝ በዋናነት በሚታወቀው እንደውም በእንግሊዝን ወክሎ የመጣው በኢኮኖሚው ዓለም ውስጥ በጣም የሚታወቅ ሰው ጆን ማይናርድ ኬነስ የሚባለው ሰው ነው። ያው ይህንን በ Keynesian principle እናውቀዋለን። እና ይህንን ኒው ሃምፕሻየር ላይ አሜሪካ ውስጥ ነው ቁጭ ብለው የመሰረቱት። እና ከምስረታቸው ጀርባ ያለው ልዩነታቸውን ከመናገራችን በፊት ከሁለተኛው የዓለም ጦርነት ላይ ዓለም 100% ሊባል በሚችል ደረጃ በተለይ አውሮፓ ወድሞ ነበር፣ 100% ሊባል በሚችል ደረጃ። እና ከምስረታቸው ጀርባ ያለው የመጣንበት ሂደት ለፍርስራሽና ለጦርነት ዳርጎናል፣ ለውድመት ዳርጎናል። ስለዚህ ቀጣዩን የዓለም ስርዓት እኛ በምንቆጣጠረው መልኩ፣ እኛ በምንቀርጸው መልኩ እናድርገው የሚል ነው። አሁን በኋላ ላይ እንመልስበታለን ይሄን ቃል። እና IMF ም የተመሰረተው ከዛ ነው፣ World Bank ም የተመሰረተው ከዛ ነው። እና ሁለቱም አሜሪካና እንግሊዝ ይሄንን ሲመሰረቱ ሁለት ሶስት ዋና ነገሮች አድርገዋል። የመጀመሪያው ነገር ቀጣዩን የዓለም ስርዓት በእነሱ
በተለይም የኢኮኖሚውን ስርዓት።
Exactly፣ የኢኮኖሚ ስርዓት በእነሱ መነጽር ስር እንዲሆን አድርገዋል። ሁለተኛ ያደረጉት ነገር ይሄንን በደንብ ለመቆጣጠር እንዲረዳቸው የትኛውም የዓለም ንግድ export ና import በሚመለከት በዶላር እንዲተዳደር አድርገዋል። በተለይ አሜሪካ ምንድነው በእንግሊዝኛው pegged to dollar ነው የሚለው ስምምነታቸው ላይ የዓለም አቀፍ ንግድ ስርዓቱ በዶላር እንዲመራ አድርገዋል እዛ ላይ ማለት ነው። ይሄ በኋላም በሀሳባችን ለምናነሳው በጣም ቁልፍ ነገር ነው። ምን ተጽዕኖ ይፈጥራል የሚለው ነገር እያየንበት ያለው ነገር ነው። እና ስለዚህ ዓላማቸው አዲስ የዓለም ስርዓትን ከመጣንበት ስርዓት የተለየ እና የፈረሰችውን አውሮፓና ሌላውን ዓለም በእኛ መንገድ እንገንባ በሚል ሀሳብ ነው የተመሰረቱት ሁለቱም ማለት ነው። እዚህ ጋር እንግዲህ አሁን የጠየቀው ቅድም የጠየቀኝ ጥያቄ በጣም ትክክለኛ ጥያቄ ነው። ማለት ሁለቱ IMF፣ World Bank ምንድን ናቸው? ሁሉም ሁሌም አንድ አይነት ነው። ሁሉም ግራ የሚያጋባ ነው። በነገራችን ላይ ግራ ከተጋባ ትክክል ነህ። ግራ መጋባት ትክክል ነህ። ምክንያቱም በሚገርም ሁኔታ በወቅቱ የነበሩት ሰዎች ራሱ በተወሰነ ደረጃ ግራ ተጋብተው እንደነበር አንዳንድ ጥናቶች ያሳያሉ። ነገር ግን በግልጽ የሚለያቸው ልዩነት አለ። By the way ግራ ከሚያጋባው አንዱ ነገሮች አንዱ ዋና ቢሮአቸው ዋሽንግተን ዲሲ ነው የሚገኘው። ዋሽንግተን ዲሲ ቢሮቻቸው የ IMF እና World Bank በአንድ አስፋልት መንገድ ነው የሚለየው። በአንድ አስፋልት መንገድ ነው የሚለየው እና almost like ሀሳብና ስራዎች አዎ አንድ ህንጻ በለው እና እስኪመስል ይሄ ነው ግራ መጋባቱ የሚጨምርብህ አንደኛው ነገር ይሄ ነው።
አንድ ህንጻ ውስጥ ያሉ እስኪመስል ድረስ
በሰራተኛ ብዛት ስናየው World Bank በጣም ብዙ ሰራተኛ አለው። ከ10,000 በላይ ሰራተኛ አለው። IMF ከ2400 አካባቢ ሰራተኛ ነው ያለው። እና አሁን ይሄንን ሀሳብ ካነሳን በኋላ IMF እንደ ስሙ International Monetary Fund ነው ስንል በዋናነት የተቋቋመው የዓለምን የ export ና import ንግድ ስርዓት dictate ለማድረግ ለመምራት ነው። እዛ ላይ በኋላ ላይ በጥልቀት ውስጥ ያሉትን ሀሳቦች እናነሳለን። ዋና ሀሳቡ ምንድን ነው? የዓለም አቀፍ የገንዘብ ልውውጡ፣ የገንዘብ ሽግግሩ፣ import export የሚመለከት ያለው monetary regulation ወይም ደግሞ የገንዘብ ስርዓቱ ለመቆጣጠር እንዲመቸው የተከፈተ ወይም የተቋቋመ ድርጅት ነው IMF። እዚህ ጋር አንድ ሀገር ኤክስፖርት ሲያደርግ፣ አንድ ሀገር import ሲያደርግ በመሀሉ ያለው transaction በቀጥታ በሆነ መንገድ ወይም ደግሞ ህግ በወጣለት መንገድ ይከናወን፣ ከዚህ የተነሳ crisis አይከሰትም በሚል እሳቤ ነው የተቋቋመው። World Bank ባንክ ነው በመሰረቱ። ባንክ ከሆነ ምንድን ነው የሚያደርገው? ብር ያበድራል። ከማበደሩ ጋር ለ construction፣ ለግንባታዎች እንግዲህ ሲቋቋም እንዳልኩ አውሮፓን ለመገንባት ጭምር ከተቋቋመው World Bank እንደውም ስሙ ተቀይሮ ነው World Bank የተባለው እንጂ Reconstruction Bank ይባል ነበረ እና የግንባታ ተቋም ነው መጀመሪያ ሲመሰረት። እና ትኩረቱ እንግዲህ የምር ያደርገዋል ወይ ይሆናል ወይ የምንመለስበት ነው። የትኩረት አቅጣጫ የ World Bank ድህነትን ቅነሳ የሚል ሀሳብ አለው። Poverty reduction፣ development እድገትን የሚባል ነገር ሀሳብ አለው። IMF ትኩረቱ ምንድን ነው? የዓለም አቀፍ የገንዘብ ስርዓቱ በተሳለጠ መልኩ እናደርጋለን የሚል ነገር ነው። ስለዚህ ያደርገዋል ይሆናል ወይ እንግዲህ በኋላ ላይ የምንመለስበት ነገር ነው።
ለሁሉም እኩል ነው ወይ ምናምን? አዎ
እዚህ ጋር IMF ስናየው የለውጥ ሂደቶችን ሄዷል። ሲመሰረት እንደመጣበት በ1944 እንዳለው አይደለም። የቻይናና የጀርመንን እንደገና ከፍ ማለት እንዲሁም የእንግሊዝን የማነሳሳት ተጨምሮ IMF የሚጠቀምባቸውን የ hard currency መጠኖች ከዶላር ወደ ዩሮ፣ ፓውንድና የቻይናን ዩዋን ጨምሮበታል እዛ ውስጥ። ስለዚህ የዓለም ንግዶች በእነዚህ ስርዓት በእነዚህ hard currency ዎች ዙሪያ ቀደም እንደ መጀመሪያ ሀሳቤ ላይ እንዳልኩት ሲነሳ IMF በዶላር አድርጎት ዶላሩን ከ gold ጋር ነው ያያያዘው፣ የወርቅ ክምችት።
ከወርቅ ጋር ነው ብላ
አዎ ከወርቅ ክምችት ጋር ነበር ያያያዘው። እዚህ ጋር እንግዲህ በጣም ብዙ የአከራካሪ ነገሮች አሉ። ለምሳሌ በጣም በቁልፍ ደረጃ የሚነሱ ነገሮች አሉ። ለምሳሌ የምር ይሄ ወረቀት ነው አይደለም? ዶላር ዩሮም ወረቀት ነው። የትኛውም ገንዘብ hard currency ወረቀት ነው እና የወረቀቱ አቅም ወርቅ ነው ከተባለ ገብቷል። የዓለም ወርቅ ደግሞ ከ70ና 80% በላይ አፍሪካ የሚገኝ ከሆነ ለምንድን ነው ለወረቀታቸው ወርቅ የእኛን ሀብት የሚገዙት የሚል ነገር አለ። ገብቷል። እና ይሄ ሌላ ርዕስ ነው፣ ሌላ የሚያከራክር ነገር ነው። ግን በዓለም ላይ ያለው ፍትህ የጎደለው የኢኮኖሚ ስርዓት ማሳያዎች ይሆናሉ እነዚህ። በእኛ currency ብቻ፣ በእኛ ብር፣ እኛ issue ባደረግነው ብር ብቻ ኢኮኖሚ ይስተናገድ። አሁን ወደ በኋላ ላይ እንመጣለን። ይሄ ከመሆኑ አንጻር economic crisis ሲከሰት ወይም ደግሞ ዓለም አቀፍ ለምሳሌ አንድ ሀገር import ማድረግ ቢፈልግ import ማድረግ አይችልም ኤክስፖርት ካላደረገ አይደለም። ኤክስፖርት ካላደረገ import ማድረግ አይችልም። ይሄንን የእነሱን ዶላር ካላገኘህ መነገድ አትችልም። ገብቷል። ፍላጎት ብቻ ለንግድ አቅም አይፈጥርልህም። ስለዚህ አሁን በኋላ ላይ የምናነሳው የእነሱ IMF ውስጥ በጣም የሚያወዛግብ አንድ ቃል አለ። SDR ወይም special drawing right የሚባል ወይም የተለየ ብር የማተም ወይ የማውጣት አቅም እንደማለት ብለን መተርጎም እንችላለን።
መብት እንደማለት።
አዎ መብት በለው። እነዚህ መብት ያላቸው እንግዲህ ይሄ መብት አሁን ባለው የዓለም ኢኮኖሚ አሁን ባላቸው ሀገሮች ባላቸው የኢኮኖሚ አቅም የተለጠፈ መብት ነው። ምን ማለት ነው? አሜሪካ ምንም እንኳን ኤክስፖርት ባታረግም ወይም ደግሞ ምንም እንኳን ኢኮኖሚያ በደንብ ባይሰራም ነገር ግን መነገድ ትችላለች ወይም ደግሞ import ማድረግ ትችላለች። Special drawing right አላት። ለምን? ምክንያቱም IMF ን ያቋቋሙት እነዚህ ሀገራት ናቸው። ከ IMF መቋቋም ጀርባ IMF ከየት ነው ብር የሚያመጣው ብለህ ብትጠይቅ እነዚሁ ሀገራት ናቸው ብር የሚያመጡት።
መልሰው የሚመጡት
ያለምንም መከራከር አብዛኛውን የ IMF በጀት የምትሸፍነው አሜሪካ IMF እንዴት እና ለምን የሚያወጣቸውን ነገሮች፣ የሚሰራቸውን ነገሮች command ማድረጓ ግልጽ ነው፣ dictate ማድረጓ ግልጽ ነው። አሁን እዚህ ጋር ስንመጣ ነው ወደ ሁለተኛው እንደምታ የምንመጣው።
ወደ ቲያሮስ እና ባለፈው እንዳልከው ያኔ ይመስለኛል ባለፈው ሳምንት ውስጥ ነው፣ በየአመቱ IMF የሚያወጣቸው projection ኖች አሉ። እነዚህ ግምቶች የሚቀጥለው አመት የሀገሮቹ ኢኮኖሚ በ6% ያድጋል፣ በ8% ያድጋል እያለ የሚያቀርበው ግምት ስለ ኢትዮጵያ አነጋጋሪ የነበረው ምንም አይነት ግምት የለኝም፣ ምንም አይነት data የለም ነው ያለው። Now የኢኮኖሚ ባለሙያዎች ምን ሲሉ ነበር? እንዴ negative እንኳን ብሎ መገመት ይቻል ነበር። በተለይ negative ብሎ ከገመተ ማለትም ባለው ጦርነት፣ ባለው ግርግር፣ ባለው አለመረጋጋት ምክንያት ኢኮኖሚው የተቀዛቀዘ ይሆናል ብሎ ቢገምት የውጭ ኢንቨስተሮች የባሰ interested ሁሉ ሊሆኑ ይችላሉ። ምክንያቱም የሚሸጥ asset ወይም invest ለማድረግ ይመቻል። የአገሪቷ ገንዘብ ከዶላር ጋር ሲወዳደር ዝቅተኛ ይሆናል። IMF ግን ከዚህም አልፎ ይህንን ለማለት ካለመፈለግ በተጨማሪ እስከነጭራሹ ኢንቨስትመንትም እንዳይመጣ ነው ይህንን ንግግር የተናገረው። ይሄ ነገር በኢትዮጵያ ላይ ያለውን የተቀነባበረ ዘመቻ በምዕራባውያን ያሳያል የሚል ትንታኔ አለ እና አንተ እሱን እንዴት ነው የምታየው?
ማለት በደንብ ገልጸዋል። በግልጽ እንደምናውቀው ቅድም እንዳልኩ ነው፣ ማለት መርሳት የሌለብን ነገር አለ። ምናልባትም ተመልካቾቻችን በደንብ ማስተዋል ያለብን እና እነዚህ ተቋማት ውሻ መቼም ላበላው ነው የሚጮኸው። እነዚህ ተቋማት ሌላ ብር በሚሰጣቸው ሀገር ሀሳብ መመራታቸው አይቀርም። እንደዛም ነው። በኋላ ላይ ስለ IMF ትችቶች ስናነሳ እናነሳለን ይህን ሀሳብ። ግን በግልጽ የኢትዮጵያንም ይሄ አቅጣጫ ያለው ሌሎቹ የዓለም ተቋማት የሄዱበትን የማጨለም ሂደት የማጠናከር ነው ብዬ ነው የምረዳው። አሁን እዚህ ጋር ነው የኢትዮጵያ ኢኮኖሚ ጨለማ አይታይበትም አይደለም፣ ግልጽ ነው፣ ይታይበታል። ጨለማ ይታይበታል። Bleak ወይም ደግሞ የሚያደበዝዙት የእንድምታዎች፣ የእድገቱን የሚያቀዘቅዙ ነገሮች በየቦታው በየአቅጣጫው አሉ። ግልጽ ነው። ግጭት በየትኛውም አቅጣጫ፣ በከፍተኛ ደረጃ የወጣ የኑሮ ውድነት inflation በከፍተኛ ደረጃ የኑሮ ውድነት በበዛ ቁጥር የሰውን የመግዛት አቅም ይመታዋል። Right? የመግዛት አቅም ከመታው ደግሞ መንግስት ምንድን ወደ ማድረግ ነው የሚሄደው? ገንዘብ ወደ ማተም ሊሄድ ይችላል። ብር የማግኘት እድሉ ያንሳል። እሱም ካልተገዛና ካልተሸጠ ግብር መሰብሰብ አይችልም ነው። እነዚህ ሁሉ ነገሮች ጨለምተኛ ነገሮች አሉት። ነገር ግን IMF እንዳልከው ስራው projection ማውጣትና ሌሎችም ስራዎች አይደለም በመሰረቱ። በነገራችን ላይ አንደኛ የ IMF ስራ ሶስት ዋና ዋና ስራዎች አሉት IMF። የመጀመሪያው ስራ surveillance ነው፣ ወይም ደግሞ በቀጥታ በአማርኛ ስለላ ነው የሚባለው፣ መቃኘት በለው፣ ኢኮኖሚ ቅኝት በለው።
ወይም ቅኝት ማካሄድ፣ የኢኮኖሚ ቅኝት ማካሄድ።
አዎ ቅኝት ነው የመጀመሪያው ስራ፣ ቅኝት ነው። ሁለተኛው ስራ IMF technical assistance መስጠት ነው ለሚፈልጉትና ለጠየቁት ሀገራት። በነገራችን ላይ እዚህ ጋር IMF ወደ 190 ሀገራት አባላት አድርጎ የሚንቀሳቀስ ነው። ቅድም ከ World Bank ጋር ባነሳው ጥያቄ ወደ ኋላ መለስኩና World Bank ም IMF ም ያላቸው አባላት እኩልና አንድ አይነት ነው። IMF አባል ከሆንክ World Bank አባል መሆን ግድ ነው። ይሄም ግራ ሰውን ግራ ከሚያጋቡትና ብዙ ከሚያወዛግቡ ነገሮች አንደኛው እሱ ነው። IMF ብሩን የሚያመጣው ከአባል ሀገራት በሚሰበስበው ብድር፣ ብር ልበለው፣ በሚሰበስበው ብድር ሲሆን World Bank ደግሞ ገንዘቡን የሚያመጣው issue በሚያደርገው በሚያወጣው ቦንድና ይሄ ግምጃ ቤት ሰነድ በመንግስት የሚባለው አይነት stock ና bond በመሸጥ ነው። Stock እንኳን ሳይሆን bond issue በማድረግ ነው ገንዘቡን source የሚያደርገው። ስለዚህ IMF የመጀመሪያው ስራ surveillance ነው በአንድ ሀገር ኢኮኖሚ ላይ። ሁለተኛው ስራ technical assistance መስጠት ነው። እንደ አስፈላጊነቱ በተለይ በኢትዮጵያ በኩል ከብሔራዊ ባንክና ከ Ministry of Finance እና Economic Development ከእነሱ ጋር ከኢኮኖሚ ሚኒስቴር ጋር assistance ይሰጣል። ሶስተኛው ስራ ነው አሁን lending ማበደር ማለት ነው። አሁን እዚህ ጋር ነው ቁልፍ ነገር ያለው። Projection ኑ ምንድነው የሚፈጥረው? በኢኮኖሚ ላይ ለአበዳሪ ሀገራት ጨለምተኛ environment ወይም ደግሞ አካባቢን ይፈጥራል። ስለዛ ምን ያመጣል ብትል የሚያበድርህ ተቋም ቢኖር እንኳን አታገኝም። በዚህ ምንም ኢኮኖሚ እድገትም የለም ምንም የለም ፕሮጀክት ማድረግ አይቻልም ከተባለ በመሰረቱ ሰው የለም፣ ኢኮኖሚ እንቅስቃሴ የለም እያለ ነው አይደለም?
Data የለም እስከነጭራሹ መረጃ።
ያው ሰው የለም፣ ኢኮኖሚ እንቅስቃሴ የለም እያለ ነው። Which
እዚህ ላይ አው ለተመልካቾቻችን ከነ አፍጋኒስታን፣ ሶሪያ፣ ሊቢያ ጋር ነው የመደበን።
ሊቢያ እንደዛ ነው። አሁን እነዚህ Completely failed state የሆኑ፣ completely የፈረሰ መንግስት ያላቸው ናቸው እነዚህ። እኔ አሁን የኢትዮጵያን ፖለቲካና ሌሎች analysis ኦችን ትተን ስናበቃ እዛ የደረስን አይመስለኝም። እዛ የደረስን አይመስለኝም። አሁንም ቢሆን ባለፈው አመት እንግዲህ IMF አሁንም by the way በነገራችን ላይ ማስተዋል ያለብን አንደኛው ምንድን ነው፣ IMF ሁሌም ቢሆን ከኢትዮጵያ ጋር በኢኮኖሚ ትንበያ የተለያየ አቋም ነው ያለው ሁሌም ቢሆን አይደለም። ለምሳሌ በ2020 የኢትዮጵያ መንግስት 6% register ሲያደርግ እነሱ 2% register አድርጓል ነው ያሉት።
አድጌያለሁ።
እንግዲህ በኮቪድ ዘመን ማለት ነው። እዚህ ላይ 2% ራሱ remarkable ነው። Positive ሆኖ መቆየት ራሱ እድገት መታየቱ IMF accept ማድረጉ achievement ነው ሊባል ይችላል። አሁን 2020 አብዛኛው የኮቪድ የዓለም አቀፍ ኮቪድ projection ኖች ተስተካክለው downside ሲደረጉ ሲጠፉ አገራት እንደ አሜሪካ ያሉ፣ እንደ አውሮፓ ያሉ ቅድም ያልኩን ብራቸውን ተጠቅመው እያተሙ ህዝቦቻቸውና ኢኮኖሚያቸውን እየታደጉ ቆይተዋል። አንደኛው የ IMF critics ይሄ ነው። እነሱ የሚታደጉበት ገንዘብ IMF accept የሚያደርገው ነው። የኢትዮጵያ መንግስት እንደዛ ገንዘብ አትሞ ቢታደግ አይችልም። ገንዘብ አትሞ መታደግ አይችልም፣ አይቀበለውም።
አይቀበልለትም። አይ
ያኛው ማለት ነው። በኢኮኖሚ ስርዓቱ ማንቀሳቀስ አይችልም። ስለዛ ይሄ ሶስተኛ ላይ ያለው lending የማበደር አቅምን በከፍተኛ ደረጃ የማሳነስ ወይም ደግሞ የማጥፋት አቅም አለው projection ኑ እንደዛ ብሎ ማሳየቱ። ሌላው
አበዳሪ አገሮችም ሆኑ ተቋሞች እንዳያበድሩ የማድረግ ያደርጋል።
yes እንዳያበድሩ ያደርጋል። በተጨማሪ ደግሞ ሌሎች ብድሮች እንኳን ለማበደር ቢፈልግ እንኳን በከፍተኛ ወለድ ለመበደር ትገደዳለህ ማለት ነው። በአንተ ከፍተኛ ይሆናል።
የመበደር ወለድህን ይጦዛል።
ይሄም ምንድን ነው? ለምሳሌ እዚህ ጋር አንድ ምሳሌ ልሰጥ እችላለሁ። በ1980ዎቹ አካባቢ IMF fail ካረገባቸው የሚባሉት አንደኛው ማሌዥያ አካባቢ IMF መልሶ ሀገራትን ወደ crisis ይከታል የሚባል ትችት አንደኛው ትችት ነው። በተወሰነ ደረጃ ማምንበትም እስማማበትም ሊሆን ይችላል ይሄ ትችት። በ1980ዎቹ ለፊሊፒን ማሌዥያ የበድራት ብድር ስትመልስ ከ GDP ዋ 40% ሆነ፣ በ interest ወለዱ ብቻ ማለት ነው። በጣም ብዙ ብር ካበድሮ ከ GDP ዋ 40% ሆነ። አሁን ማሌዥያ በዛ ወቅት ለጤና ሴክተሯ ታወጣ የነበረው 3% ነው የ GDP ዋ፣ ገብተዋል። ስለዚህ የ IMF ወለድ ትንሽ የሚባል ነገር አይደለም። የ IMF ወለድ IMF by the way ለአንድ ሀገር ብድር ሲሰጥ ከአሜሪካና ከቻይና የተወሰደ ብር ብቻ አይደለም፣ ከማላዊና ከአንጎላ፣ ከቻድ፣ ከኒጀር ጭምር የተወሰደ ብርም ጭምር ነው።
ብርም ጭምር ነው።
Because አባላቱ ስለሚያወጡ ማለት ነው። ስለዚህ ትልቁ ስራው ቅድም ያልኩ የሚበደሩትን interest ከፍ የማድረግና ገቢያቸውን የመጨመር እንቅስቃሴ ሊኖርበት ይችላል። የእናንተ ኢኮኖሚ እኮ ተስፋ የሌለው ኢኮኖሚ ነው። ስለዚህ በመጀመሪያ ኢኮኖሚዎች ተስፋ ከሌለው ብናበድር እንኳን በከፍተኛ ወለድ ነው የምናበድረው። እነሱም ሰምቶ ሌሎች የብድር credit worthiness የሚባለውን ደግሞ የብድር አቅም ማስተካከያ ተቋማት እነዚህ እነ Moody's፣ Standard and Poor's ምናምን የሚባሉት እነሱ አሁን ኢትዮጵያን ወደ ከ junk state ከ junk ም አወርዷታል።
Junk bond
ይሄ ምንድን ነው የሚፈጥረው? መንግስት ማንፈልገውን ኢትዮጵያ መንግስት መሆን ማንኛውም ሀገር የማይፈልገውን commercial loan ሊባል የሚችሉትን ነገሮች በጣም በብዙ ወለድ ሊበደሩ ወደሚችሉት ወለድ ይዳርጋል። ወደዛ ይከታል። አሁን ሶስተኛው ተጽዕኖ የሚሆነው አገር ውስጥ የሚፈጠር ተጽዕኖ ነው። መንግስት መቼም በኋላ ላይ እናንስተዋለን ሙሉ ለሙሉ የሚያወጣውን ወጪ በ revenue ወይም ደግሞ በገቢ አይሸፍነውም አይደለም፣
በታክስ በመሰብሰብ አይሸፍነውም።
በታክስ አይሸፍነውም። መንግስት ካቀደው እቅድ ታክስ ከ80% ብዙ ያልዘለለ ነው የሚሸፍነው፣ ገቢ ግብር ማለት ነው። በተለያየ አጋጣሚ ታክስ ብቻ ሳይሆን ከተለያየ ገቢዎች የሚሰበሰበው። ቀሪው ገቢ ከየት ነው የሚመጣው? ከውጭ እርዳታና ብድር ካልተገኘ ከሀገር ውስጥ እርዳታና ብድር ነው የሚገኘው። Right? እርዳታም እንኳን ሲሄድ ከሀገር ውስጥ borrowing ነው የሚገኘው። ሀገር ውስጥ ከማን ነው የሚበደረው ካልክ አንድ ከኢኮኖሚው ሊበደር ይችላል። ባንኮች እነሱ ጋር በብሔራዊ ባንክ mandatory save እንዲያደርጉ አድርጎ ከዛ ሊበደር ይችላል። ወይም እንደተለመደው የግምጃ ቤት ሰነድ issue እንዲያደርግ በተደጋጋሚ የግምጃ ቤት ሰነድ treasury bond issue እንዲያደርግ ይደረጋል።
ቦንድ
ይሄ ሲሆን ምንድን ነው የሚሆነው? ከኢኮኖሚ ብዙ ገንዘብ እየወጣ ኢኮኖሚ እንቅስቃሴውን እያቀዘቀዘ እያቀዘቀዘ የሚመጣው ማለት ነው፣ እየገደለ ነው የሚመጣው። የ IMF እንደዛ ማድረግ የ local ሀገር ውስጥ የሀገር ውስጥ ኢኮኖሚ እንቅስቃሴ ማቀነስ እና የመግታት ተጽዕኖ አለው ማለት ነው። ሌላኛው ደግሞ ምንድን ነው የሚሆነው? በግምጃ ቤት ሰነድም ብር ማያገኝ ከሆነ መንግስት ወዴት ነው የሚሄደው? ብር ወደ ማተም ነው የሚሄደው። ብር ወደ ማተም ነው የሚሄደው። ስለዚህ ብር መልሶ ብር ሲያትም ደግሞ ምን ይፈጠራል?
ያው ደግሞ መልሶ
Inflation እና ሌሎችን የዋጋ ውድነት፣ የገንዘብ አቅም መግዛትና ሌሎች ነገሮች እየመጣ ያጣል። ስለዚህ projection ኑ በራሱ ከላይ እንደሚታየው ጨለምተኝነት እንዳለበት አድርጎ እንዳለ ሆኖ ተጽዕኖዎቹ ከፍተኛ ናቸው። አሁን እዚህ ጋር የግሌን opinion የምጠይቀኝ ይሄ projection reality ውን ደግሞ እውነታውን ያሳያል ወይ? እንደ የትኛውም በውጭ ሚዲያዎችና በውጭ ተቋማት እንደተደረገ እንዳለው አያሳይም። እውነታውን አያሳይም። ቢያንስ ቢያንስ ቅድም እንዳልከው ለምሳሌ የየመንን IMF የየመንን negative 2% ብሎ ነው ያስቀመጠው። የየመንን ለምን የኢትዮጵያን negative 2% ወይም negative 1% ከፈለገ ለምን አላለም?
ገብቶሃል? የመን እንግዲህ ከ7 ባልተሳሳት ከ7-8 ዓመት በላይ ከ failed state ወጥታ totally የተበላሸ destructive የሆነ state ነው ያለው የመን።
ማህበር
የእነሱን እንኳን በቁጥር ተቀምጦ እንዴት የኢትዮጵያን በ negative ሆነ በ positive ማስቀመጥ አልቻለም? ከጀርባው ሌላ አጀንዳ ያለ ይመስላል።
አለ ይመስል። አሁን እኔ የነ IMF እና World Bank ሚና እንዳለ ሁሉ ሆኖ፣ ማለትም ወቅታዊ ሚናው እንዳለ ሆኖ፣ የጠቅላይ ሚኒስትር አብይ መንግስት ይሄ የለውጡ ቡድን የሚባል ሲጀመር ግን በጣም ከ IMF እና ከ World Bank ጋር እንዴት ነው አምቦሃ ካልፈላልን አይነት ግንኙነት ነበር። እና በጣም ብዙ የኢትዮጵያ economics expert ኦች፣ የቢዝነስ ሰዎች ማስጠንቀቂያ እንኳን እያስተላለፉ የ IMF እና የ World Bank ን economic reform አጀንዳዎች፣ ኢህአዴግም እንኳን እምቢ ብሎ የነበረውን አጀንዳዎች ተቀብሎ ነበር የኢትዮጵያ መንግስት። በተለይም የዶላርን፣ የኢትዮጵያን ብር ከዶላር ጋር ያለውን devaluation፣ ሌሎችም ሌሎችም even የንግድና የተለያዩ ህጎቻችንን እና homegrown economics plan ብለው አስቀምጠውት ነበር። እሱን ነገር እንዴት ታየዋለህ? በተለይ ምክንያቱም አንድ ጊዜ ለና IMF እና World Bank የተከፈተው በር ነው ወይ የባሰ እጃቸውን እንዲያስገቡ ያደረጋቸው፣ ወይስ ሌላም እሱ ቀጥታ ከዚህ ጋር ምንም ግንኙነት የለውም? ይሄ ነው ጥያቄ።
By the way በጣም critical point ነው ያነሳኸው። በመሰረቱ እንግዲህ ምናልባት ለመጀመሪያም እየሰማን ካለ ወይም ደግሞ ሌሎችም ተመልካቾቻችን ግልጽ ለማድረግ Homegrown Economic Development Strategy ተብሎ በመንግስት የወጣው በ2018 ባልሳሳት August 2019 አካባቢ ነው ፈረንጆቹ። የሀገር በቀል ኢኮኖሚ እድገት ነው የሚለው። እዚህ ላይ ያው ብዙ የተጠቀሰ ነገር አለ። By the way ከ PowerPoint እና ሌሎች slide ኦች ናቸው የወጡት። Detail document ኡን የማግኘት access ኡ እስካሁን ድረስ
I don't think ዝርዝር የሆነ detailed economy እንትን ያዘጋጀም አይመስልም መንግስት። አንደኛው critic actually እሱ ነው።
exactly yeah detail document በሱም ሆነ በሌሎች document ኦች ዙሪያ፣ እቅዶች ዙሪያ detail የሆነ write up የሆነ ወይም ደግሞ document እኔም አላገኘውም። እንግዲህ critics ኡም እንዳልከው በዛ ዙሪያ ያጠነጥናል አብዛኛው። እዚህ ላይ በዋናነት ከብዙ ሀሳቦች በተጨማሪ እቅዱ ምንድን ነው? በ2030 በፈረንጆቹ lower middle income ወይም ደግሞ አነስተኛ መካከለኛ ገቢ ሀገራት መደዳ እንሰልፋለን ነው የሚለው። እንግዲህ ይህም ያው ከ prosperity ከብልጽግና ጋር አንድ ላይ የተቀደ ይመስላል። እና እዚህ ጋር በጣም ትክክል ነህ። እኔ የዚህ ትችት የሚጀምረው በመጀመሪያ ደረጃ ከስሙ ነው። Homegrown ነው የሚለው፣ አገር በቀል ነው። እና በእርግጥ አገር በቀል ነው ወይ የሚለው I think አዎ አገር በቀል ዛፎችን የተከል ነው እንጂ አገር በቀል ሀሳቦች ብዙ ያሉበት አይመስልም።
የመጀመሪያው ጥያቄ ነው።
እዚህ ውስጥ document ኡን የማየትና የ criticize የማድረግ አጋጣሚው ነበረኝ እና
እንትኑን ምንድን ነው document ብቻ ሳይሆን ምንድን ነው PowerPoint presentation እንበለው
PowerPoint yes presentation ኡ ማለት ነው። እና እዛ ላይ ከተጠቀሱት ሀሳቦች አብዛኞቹ neoliberal ወይም ደግሞ የ IMF ን አጀንዳዎች የሚያቀነቅኑ ይመስላሉ። ቅድም ስል አሁን ለምንድን ነው እንደዛ ምልህ፣ IMF አገራትን በሚያደርጉት የኢኮኖሚ እንቅስቃሴ ላይ ሀሳቡን ለመጫን በሚሞክርበት ሂደት ለምሳሌ የሆነ ብድር ስትጠይቅ የሚያቀርብልህ precondition ኦች አሉ። In fact በጣም ከትችቶቹ አንደኛው እንደ በጣም celebrated ከሆነ ከተከበሩ Nobel Prize ም ጭምር ያሸነፈ economist እነ ጆሴፍ ስቲግሊትስ አይነት ከሚተቹበት አንደኛው ነገር IMF የሀገራትን ነባራዊ ሁኔታ በደንብ ሳያጠና ወይ ደግሞ በ ground ያለው reality በደንብ ሳያውቅ የራሱን economic አጀንዳዎች impose ያደርጋል የሚል ትችት ትልቁ ትችት ነው ያኛው።
አጀንዳ ነው ይጭናል።
ሌላኛው ትችት ምንድን ነው? ይሄ creeping effect አለው ወይም ደግሞ የ neoliberal ሙሉ ለሙሉ ይዞ
ማሽመድመድ፣ የሀገሮችን ኢኮኖሚያዊ እንቅስቃሴ ማሽመድመድ።
ማሽመድመድ exactly እንደዛ አይነት effect አለው። በብዙ ታይቷል። ይህም በነገራችን ላይ ሜክሲኮ ወደ ግሪክን ብታይ፣ በአውሮፓ ባለፉት 3-4 ዓመታት ወደ ኋላ ብንሄድ ግሪክ ላይ የተከሰተው ነገር እንግዲህ አይታል የሆነውን ነገር እና በሚዲያም ብዙ ስለነበረ ብዙ ማውራት ላያስፈልግ ይችላል። እዚህ ጋር ከሚቀመጡት እንደዚህ አይነት condition ኦች አንደኛው
በ1980ዎቹ አፍሪካ ሀገራት፣ ብዙ አፍሪካ ሀገራትም ላይ ታይቷል።
yes ታይቷል። አዎ yes በላቲን አሜሪካ አርጀንቲና፣ ብራዚል፣ ሜክሲኮ እነዚህ አሁን የአርጀንቲና አሁንም ድረስ አርጀንቲና በቋፍ ላይ ናት ያለችው በብዙ monetary standard ኦች እና የ IMF ውጤቶች ናቸው ተብሎ ይገመታል።
Late 80s። አዎ
እዚህ ጋር ሀሳብን ለመልሰውና እዚህ ጋር ከሚጠቀሱት IMF እንደዚህ አይነት impose የማድረግ ሌላውን የማስገደድ ተብሎ ሀሳብ ከሚቀመጥባቸው አንደኛው ነገር ቅድም ያልከው ነገር ነው። Neoliberal የሚመስሉ ወይም ደግሞ ቅድም ያልኩ ብሩን ለሚያመጣው አገር የሚያቀነቅኑ የሚመስሉ ነገሮችን impose ያደርጋል አንድ ሀገር ላይ። አንደኛው impose የሚደረገው ነገር ይህን ብር ለመስጠት privatization ን በደንብ በደንብ ስሩ።
አዎ
ተብሎ impose ይደረጋል። ሁለተኛው imposition አሁንም መንግስትም በእርግጥ local አስፈላጊ ቢሆንም እየሄደበት ያለበት ፍጥነት ግን ትክክል አይደለም። ለምሳሌ macroeconomic restructure ኡ፣ ይሄ እንግዲህ መንግስት የመጣንበት የ10 ዓመቱ ኢኮኖሚ እንቅስቃሴ አሁን ላለንበት macroeconomic structure አስፈላጊነት አስተዋጽኦ አድርጓል። በግልጽ ለማውራት ያህል በተለያየ አጋጣሚ የኢትዮጵያ ኢኮኖሚ እድገት የነበረው ምንጭ የመንግስትን ከፍተኛ በጀት ፈሰስ የማድረግ ላይ የተመሰረተ፣ ያም macroeconomic imbalance አምጥቷል፣ መዛባት አምጥቷል። በጣም በከፍተኛ ሁኔታ የውጭ ዕዳን ጨምሯል። በከፍተኛ ሁኔታ recipe for disaster በሚባል ሁኔታ ፈጥሯል ሁኔታውን። ይሄንን አሁን macroeconomic structure ያስፈልጋል ወይ? አዎ። ነገር ግን እየሄደበት ያለ ፍጥነት እኔንም ጨምሮ ብዙ ሰዎች የሚያስማማ አይደለም። አሁን ይህን ስታስበው በእርግጥ ፈልጎ ነው በዚህ ፍጥነት ቢሄደው ብለህ መጠየቅ ትችላለህ። ስለዚህ IMF ለማበደርና World Bank ለማበደር በሚሄዱ ጥረት condition ከሚያስቀምጡት በአብዛኞቹ condition ኦች አሁን የጠቀስኩትን ጨምሮ ሌሎችን ማንሳት እንችላለን። ለምሳሌ የተለያዩ ዌጆችና የተለያዩ ክፍያዎችን፣ የሀገር ውስጥ ክፍያዎችን መቀነስ፣ liberalization፣ የተለያየ ለምሳሌ በተለያየ የምታየው አሁንም የባንክን ጨምሮ የውጭ ባንኮች ሊሄዱበት ሊገቡበት ያለው ፍጥነት፣
የ liberalization ማለት የሀገርህን ገበያ ለሌሎች ሀገር ኮርፖሬሽኖች መክፈት፣
ለሌሎች መክፈት፣ እነዚህን ጨምሮ የተለያዩ የንግድ barrier ነው የሚባሉት፣ የንግድ ምንድን ነው የሚባሉት፣ የንግድ ገደቦችን ማንሳት፣ እነዚህ አሁን
ማንሳት፣ ለዜጎች ብቻ ተመድበው የነበሩ ነገሮችን ለዓለም አቀፍ ግለሰቦችም ኮርፖሬሽኖች ክፍት ማድረግ፣
yes አሁን በዚህ ሂደት ውስጥ ማን ነው የሚጠቀመው ካልክ አንተ የቤት ስራህን ሳትሰራ፣ ለምሳሌ በጣም በከፍተኛ ሁኔታ ከምደግፈው ከአፍሪካ Free Trade Agreement አለ አይደለም፣ AfCFTA። እሱ አሁን በጣም የሚያስፈልገን በአፍሪካውያን ደረጃ በጣም መጠናከር ያለበት ነገር ነው Pan Africanism እንደ የትኛውም free trade agreement። ነገር ግን የቤት ስራን ካልሰራ የአንድ ሀገር ምርት መከማቻ ነው የምትሆነው። የቤት ስራ ምንድን ነው?
ማራገፊያ ሁሉ ነው።
Yes፣ ማራገፊያ ነው የምትሆነው። የቤት ስራ ምንድን ነው? ምርታማነትን በጣም በከፍተኛ ሁኔታ አትርፈህ ኤክስፖርት ለማድረግ ሁሌም surplus ያስፈልጋል። ከሰው ጎሮሮ እየተቀማ ኤክስፖርት የሚሆነው ነገር ለተወሰነ ጊዜ ጥቅም ይሆናል እንጂ አያዋጣም፣ sustainable አይደለም። አሁንም ቢሆን የፍራፍሬነት ላይ የኤክስፖርቶች ላይ እኔ ማልደግፈውም ከዚህ አንጻር ነው። እዚህ ጋር በብዙ ሂደት በጤና መለኪያዎች malnutrition፣ የልጆች ሞት፣ የተለያየ ነገር እየተባለ የተመጣጠነ ነገር ያነሳ ኤክስፖርት ማድረጉ አያዋጣም። አትርፈህ አምርተህ ነው ኤክስፖርት ማድረግ ያለብህ። ስለዚህ ነፃ ንግድ ቀጠና ስትስማማ የቤት ስራ ምንድን ነው? ከጀርባ ያለው ነገር ያ ተሰርቷል ወይ? ስለዚህ የ IMF impose መደረግ ያለባቸው፣ impose ሊደረጉ የታቀዱ ነገሮችን 100% እንኳን ባልል በከፍተኛ ሁኔታ accept ያደረገ ነው homegrown strategy፣ አገር በቀል የተባለው ማለት accept ያደረገ ነው።
ይሄ አገር በቀል የተባለው ስትራቴጂ
እዚህ ጋር አሁን ለምሳሌ liberalization እኔ የምደግፈው ሀሳብ አለ፣ እንዳልኩ privatization የምደግፍበት ነገር አለ። ነገር ግን እየሄድና ያለበት magnitude፣ privatize ሊያደርግባቸው የሰበሰባቸው company ዎች፣ እነዛ ነገሮች ላይ በከፍተኛ ደረጃ የውጭ ጫና ያለ ይመስላል። እዛ ላይ እርግጠኛ ሆኖ መናገር እንግዲህ ውስጡን ማወቅ ያስፈልጋል።
ውስጡ ማየት። አይ ግን አሁን መልሼ ወደ ተነሳውበት ጥያቄ ልመልስና መንግስት ያን አንደኛ እንዳልከው ማድረግ ይችላል አይችልም የሚለው ጥያቄ፣ ምክንያቱም ከለውጥ ላይ ነው የመጣው። 3 ዓመት ኢትዮጵያ በጣም ነውጥ ውስጥ ነበረች። አሁን ያው የባሰው ላይ ገብተናል። ግን ያኔ በጣም economic outlook ኡ እንትን ጨለምተኛ ስለነበረ ከነ IMF ጋር የነበረው ግንኙነት አስፈላጊ ነበር የሚሉ ሰዎች አሉ። ምክንያቱም ምንም አይነት revenue አልነበረም ሀገሪቷ ውስጥ፣ ብር የለም። ብጥብጡ ደግሞ ታስታውሳለህ፣ ፋብሪካዎችን ትንሽ የነበረውንም ኢኮኖሚ በጣም ጎድቶት ስለነበረ። ግን አሁን የኔ ጥያቄ መልሼ IMF እና World Bank ን እንደዚህ ጣልቃ ባናስገባ ኖሮ በ homegrown economics ኡ አሁን የመጣብንን አይነት projection ይመጣ ነበር ወይስ አይቀርም ነበር ብለህ ትገምታለህ?
እዚህ ጋር በሁለት መንገድ ነው ማየው። አንደኛ somehow አሁን ያለው የ IMF በጣም ጨለምተኛ የሆነ በእኛ ላይ የመጣው projection somehow የወቅቱን የፖለቲካ ትኩሳት የተከተለ ነው ባይ ነኝ። ግልጽ ነው። ቅድም እንዳነሳነው የወቅቱን የፖለቲካ ትኩሳት ከተከተለ፣ ለምሳሌ የ projection ኑ ሲነሳሱ ለማድረግ በሀሳባቸውን በሁለት ብንከፍለው 50% የተነሱበት መነሻ ቅድም ያልኩን የሌሎች የዓለም አቀፍ multinational United Nation፣ IMF በነገራችን ላይ በተባበሩት መንግስታት ስር ያለ ነው ተቋም ነው።
ልክ ነው፣
ስለዚህ በተባበሩት መንግስታትን አዝማሚያ አሁን የምናየውን የፖለቲካ ትኩሳት የተከተለ ነው ካልን 50% ከቅድም ካልነው የ homegrown strategy ማዘጋጀት ሀሳቡ ማንሳት እንችላለን። እዛ ላይ ወደድንም ጠላንም አሁን ያለው እንድምታ 50% contribute የሆነው በዚህኛው ነው ብለን መርዳት እንችላለን።
መረዳት እንችላለን።
ሌላው ግን I think መንግስት ያኔ ሲመጣ የተሻሉ የገንዘብ ምንጮች ነበሩት ወይ? እኔ እርግጠኛ አይደለሁም።
አዎ
ለምሳሌ World Bank ወደ 3 ቢሊዮን ዶላር I think የፈቀደና የሰጠ ይመስለኛል በወቅቱ።
አዎ፣
እና እንደዚህ አይነት ነገሮችን devaluation ሲያደርግ በብዙ መንገድ አንድም ለብዙ ጊዜ የምንከተለው የ fixed monetary policy ለብዙ ጊዜ የብር አቅም፣ እውነተኛ የብር አቅም መግዛት አቅም አነስተኛ ሆኖ ያላግባብ ከፍ ብሎ ተደርጓል። አንደኛው ነገር እሱ ነው። ይሄ የሚፈጠረው ነገር ምንድነው? ኤክስፖርቱ በጣም የተቀዛቀዘ እንዲሆን አድርጎት ነበረ። ስለዚህ ኤክስፖርትን ለማበረታታት ሲባል እንደዛ ማድረግ ነበረብን በመርህ ደረጃ። ነገር ግን devaluation ካደረግክ በኋላ ከኤክስፖርቱ በኋላ የቤት ስራውን አለመስራቱ ከጀርባ ያለው፣ አሁን ወርቅ ባለፈው አመት ትንሽ ታደገን እንጂ ኤክስፖርት በጣም በከፍተኛ ደረጃ ቀንሶ ነበር፣ እየወረደ ነበር የመጣው ከ2018 ጀምሮ። እና እነዚህ አስተዋጽኦች የ homegrown ላይ ብቻ ከ homegrown ትችቶች ብቻ በተጨማሪ ብቻ ሳይሆን የወቅቱን የፖለቲካ ትኩሳትም የተከተለ ነው ብዬ አስባለሁ።
የወቅቱ
እዛ ጋር።
እሺ፣ አሁን እኔ አንተ ስታየው IMF እንደዚህ አይነት በጣም ጫና የሚያመጣ፣ እንዳልከው ብድር እንዳናገኝ፣ ኢንቨስተሮች እንዳይመጡ፣ ብድርም ካገኘን በጣም ልንቋቋመው ማንችለው ወለድ ውስጥ የሚከት ብድር ስምምነት እንድንገባ የሚያደርግ projection አምጥቷል። በዛ ላይ already ያለብን የብድር እና እዳ አለ። ጦርነቱን በጊዜ አልጨረስንም። በዚህ ውስጥ ምንድን ነው ሊደረግ የሚችለው? ምክንያቱም ይሄ ጦርነቱን በጊዜ ያለመጨረስ ብቻ ሳይሆን projection ኑ ብቻውን የሚያመጣውን ጣጣ አስቀምጠህልናል። በዚህ ውስጥ መውጫው መንገድ ምንድን ነው?
እንግዲህ በዋናነት ቅድም ያልከው ነገር የጦርነቱን በጊዜ ማጠናቀቅ I think ከሁሉም በላይ
ቅድሚያ የሚሰጠው ነገር።
ትልቁ ቅድሚያ የሚሰጠው ነው ብዬ ማስበው።
Okay፣
ማለት በነገራችን ላይ የኢትዮጵያ ኢኮኖሚ በትንሽ በትንሽ እርጋታ የሚነሳ ኢኮኖሚ ነው። በትንሽ ብጥብጥም የሚቀዘቅዝም ኢኮኖሚ ነው በብዙ ደረጃ። ይህን ያልኩበት ምክንያት አሁን ጥሩ ጥሩ ግብአቶች አሉን ኢኮኖሚ ለመነሳት ማለት ነው። ኢኮኖሚ ለመነሳት ጥሩ ጥሩ ግብአቶች አሉን። Even በ crisis ውስጥ እንኳን ባለበት፣ በኮቪድ እያለፍንበት ባለንበት ሂደት ውስጥ እንኳን መንግስት የ homegrown ውጤት ነው እያለ ያው ያሳያል።
የሚሰብከው
ግን የ homegrown ኢኮኖሚ ውጤት አንድ debt የነበረብን እዳ ቀንሷል። Almost አሁን የኢትዮጵያ ከ GDP አንጻር debt ስናየው ከ almost ወደ 20%፣ ወደ 25 24% አካባቢ ተጠግቷል። ይሄም ጥሩ ነገር ነው። Macroeconomic restructure ኡን ያደረገበት ውጤት አንደኛው ማሳያ ነው። እኔ ግን macroeconomic restructure ኡ ጋር ተያይዞ on what expense ነው እየተደረገ ያለው ነገር? አሁን ያለው ለምሳሌ ማህበረሰቡን እጅግ በሚጎዳ yes ምን እያገኘ ነው ማህበረሰቡ?
ምን አተን ምን እያገኘን ነው?
አሁን ያለው የ inflation almost ወደ 33% በተለይ consumer item ላይ 33 ከዛ በላይ፣ አዎ፣ ባለፈው አመት ከስናነጽረው 200%፣ 100% ከዛም በላይ የጨመረበት ያለው ነው።
የምንገዛቸው እቃዎች ላይ?
እና በጣም የሚገርም part እዚህ ጋር ይሄ ቁጥር ትልቅ የሚያደርገው ምንድን ነው? መንግስት በአመቱ መጨረሻ inflation ን target inflation ብሎ ያስቀመጠው ከ12% ማይበልጥ ነው። ይህን ስታየው ካቀደው ወደ 300% inflation ኑ ገብቶ achieve እያደረኩ ነው ወይም ደግሞ ኢኮኖሚ እቅድ እየሰራ ነው የሚለው ነገር ላይ ጥያቄ ማስቀመጥ ትችላለን። ስለዚህ ኢኮኖሚ ጫናዎቹ ይቀጥላሉ። አሁንም ቢሆን ኳሱ በእኛ እጅ ነው ያለው። አሁንም ቢሆን ማለት ነው። አብዛኛዎቹ የማዕቀብ ጩኸቶች ወደ መሬት አልወረዱም። ለምሳሌ የአሜሪካ አጎዋን ማንሳት እንችላለን። አጎዋ ላይ እንግዲህ አጎዋ ለአፍሪካ ለኢትዮጵያ ጨምሮ ወደ 39 አካባቢ የአፍሪካ ሀገራት የተፈቀደላቸው የነጻ ንግድ ነው። እና እሱ ላይ ኢትዮጵያ በነገራችን ላይ ቁጥር ለተመልካቾቻችን ለመናገር ያህል በ2021 ላይ ኢትዮጵያ ከአጎዋ ኤክስፖርት ያደረገችው ወደ 560 ሚሊዮን ዶላር አካባቢ ነው ኤክስፖርት ያደረገችው። Import ያደረገችው ወደ 880 ሚሊዮን ዶላር አካባቢ ነው። አሁንም ቢሆን አሜሪካ ትጠቃለች፣ imbalance አለ።
ስለዚህ imbalance አለ፣ አለመመጣጠን አለ።
አዎ፣ ሁሌም ቢሆን ተመልካቾችም ሆነ ሌላው ሰው መረዳት ያለበት ሁሌም ቢሆን የጥቅም ጉዳይ ነው። ጨዋታው የጥቅም ጉዳይ ነው። ስለዚህ ጥቅማችንን ማስከበር ኃላፊነት የኛ ነው። ስለዚህ የቤት ስራችንን መስራት አለብን። በትልቁ የጦርነቱን ጋር ተያይዞ ኢኮኖሚ ጫናዎች፣ አሁን ላይ ያለው ዓለም አቀፍ ጫናዎች በሙሉ ከዚህ ጦርነት ጋር የተያያዙ ናቸው። ስለዚህ መንግስት በአፋጣኝ የመጨረሱ አለ የሚባል ነገር አይደለም። የመጀመሪያው ነገር። ሁለተኛው አሁን እንኳን ጦርነቱ በመጨረስ ሂደት ውስጥ ያለበትን መንግስት የቤት ስራ በዲፕሎማሲና በተለያየ ነገር ያለበትን የቤት ስራ በአግባቡ እየሰራ አይደለም። አሁን ነው ገና restructure ብሎ የተለያዩ ነገሮችን እየሰራ ያለው። ይሄ አሁን ድሮ ኢኮኖሚ ተብሎ አሁን ኢኮኖሚ ኢኮኖሚ ብቻ አይደለም፣ political economy ነው። ኢኮኖሚ የፖለቲካ ተጽዕኖ፣ ፖለቲካው በኢኮኖሚ ተጽዕኖ አለው። ስለዚህ political economy ውን በዲፕሎማሲ ነው implement የምታደርገው። ዲፕሎማሲ ላይ ያለውን ክፍተት የመፍታት ሂደቱን ካፈጠነው still አሁንም even though ጦርነቱ እንኳን የተከናወነ ቢሆን የተለያየ ማዕቀብ ድራሞችን ማስተካከል ትችላለን። ከማዕቀብ ጋር ተያይዞ በነገራችን ላይ just ቁጥር ለመረዳት ያህል በመጀመሪያው ማዕቀብ ሲጥሉ አሜሪካም ሆነ የተባበሩት መንግስታት ማዕቀብ ተጣለባቸው ተብሎ የተጣሉ ሀገራት በተሰራ ጥናት ላይ የመጀመሪያው ዓመት 2% ኢኮኖሚ የመዳሸቅ ቁጥር ተቀምጧል። 2% ኢኮኖሚ ወደኋላ የመሆን ቁጥር ተቀምጧል። ይሄ እንግዲህ ይጠብቀናል። ይሄ ይጠብቀናል ቶሎ ካላለቀ ማለት ነው። ሌላው ግን አሁንም ቢሆን በጦርነቱ የምንቀጥል ከሆነ መንግስት ማድረግ ያለባቸው የተለያየ ኢኮኖሚያዊ አማራጮች አሉ። የመጀመሪያው ስራ ምንድነው? የሀገር ውስጥ ምርታማነትን መጨመር ነው። የሀገር ውስጥ የምግብ ሰብልን ምርታማነት መጨመር ነው። ይሄ የሚሆነው በብዙ ምክንያት ነው። አንድም አሁን ያለውን የኑሮ ውድነት ከማስተካከል አንጻር፣ ሁለትም የኑሮ ውድነቱ እንደምናውቀው
ኩታ ገጠምን እየደገፍክ ነው ማለት ነው።
ከኩታ ገጠምም ሊሆን ይችላል whatever it is ያለው ነገር እኔ ሀሳቤ የምግብ ሰብልን በጣም በከፍተኛ ሁኔታ መቻል ለምን መሰለህ?
መጨመር አለብን።
አንደኛው inflation ነው በከፍተኛ ደረጃ by the way ከኢኮኖሚ የእያንዳንዱ ቤት የሚያንኳኳው የኑሮ ውድነት ነው። ምክንያቱም ሁሉም ሰው ጥገኛ ነው፣ በብዙ በቋሚ ገቢ ላይ ጥገኛ ነው ያለው። ሁለተኛና በዋናነት ግን ምርታማነት መጨመር ያለብን ለምን መሰለህ? እንደኛ አይነት አብዛኛው እቃውን የምግብ ሰብሉን ጨምሮ ከውጪ ለሚያመጣ ሀገር የዶላር እጥረት ምንጭ እየተዘጋብህ
እንደገና import ምግብ import
import አቅምህ just ቁጥር ለማሳየት ያህል ኢትዮጵያ ባለፈው አመት ከ1 ቢሊዮን ዶላር በላይ ወይም ደግሞ ከ import ቷ ወደ 6% የሚሆነው ስንዴ ነው። ሌላኛው 6% ካየኸው ዘይት እና ፍራፍሬ ነው ያመጣቸው። ማሽነሪና ሌሎች ናቸው አንደኛና ሁለተኛ ያሉት፣ መድኃኒት፣ ነዳጅ እያሉ ይቀጥላሉ። ነገር ግን እነዚህ ቢያንስ ቢያንስ locally substitute በሚደረጉ ነገሮች ላይ በጣም በትኩረት መሰራት አለበት። I think አሁን መንግስት እየሄደበት አቅጣጫ ያለው እውነት ቢመስልም I think በብዙ አቅም ለሚዲያ ፍጆታ እየተደረገ ያለ ይመስለኛል። በብዙ አቅም መሬት ተወርዶ በርግጥ ማለት ነው መሬት ተወርዶ በርግጥ በቁጥር ተደግፎ ለማሳየት ለምሳሌ ኢትዮጵያ I think ከ80 ሚሊዮን ቶን በላይ ነው ስንዴ በአመት consume የምታደርገው ኢትዮጵያ። ከዚህ ውስጥ እንኳን በ normal ኡ ጊዜ አገር ውስጥ የሚመረተው ከግማሽ በታች ነው። ከዛ ውስጥም ግማሹን ገበሬው ራሱ consume የሚያደርገው ነው፣ ግማሹን ለ market የሚያወጣው ነው። ስለዚህ አሁን ያለው የተለያየ ኑሮ ውድነት ከሰማይ የወረደ ነገር አይደለም። የምርታማነት እና የ supply ና demand ክፍተት ነው አሁንም ያለው።
እጥረት
ሁለተኛው ነገር እሱ ነው። ሶስተኛው ግን እንግዲህ ከማዕቀብ እንኳን whatever it is ያለው አሁን ዘፈኖች የተለያዩ ወደ መሬት ሊመጡ በሚችሉበት ሁኔታ ስናስብ ተጽዕኖ ምንድን ነው የሚሆነው ካልክ ኤክስፖርት የምታደርግበትን area ዎች ካሁን በኋላ ከኢትዮጵያ የሚመጣውን እቃ አንቀበልም የሚል ነገር ነው የሚመጣው። ያ ሲሆን ምንድን ነው መንግስት ቁጭ ብሎ እየጠበቀ ሳይሆን እቃ ሊቀበሉ የሚችሉ ሀገራትን alternative የ export destination ማስፋት አለበት። እዚህ ጋር clear ላደርግ የምፈልገው አሁን ባለው ኢትዮጵያ ባላት ባለፉት 3-4 ዓመት ወደ ኋላ ብናየው የኢትዮጵያ ኤክስፖርት 52% የሚሆነው የሚሄደው ወደ እስያ ነው፣ ወደ ኤዥያ ነው 52%። ወደ አውሮፓና ወደ ቀጥሎ ያለው ወደ አውሮፓና አሜሪካ 12 13% ያለ ይቀጥላል።
አሜሪካ
አሁን እዚህ ጋር ትንሽ positive አለ። ስለዚህ ከብዙ እስያውያን ጋር ሰላም ስለሆነ አዎ እና ሰላም ስለሆነ ሰላም እዛ ላይ ኤክስፖርት ማድረግ ነገር አሁን የግድ እኛ ኤክስፖርት የምናደርጋቸውን እቃዎች ተቀበሉ አይደለም ማለት ያለብን፣ እነሱ ወደሚፈልጉት እቃዎችም ኤክስፖርት ማድረጊያ የ item composition ኣችንን ማስተካከል ሊኖርብን ይችላል።
ግንኙነታችን ወደ ምስራቅ ስለሆነ
Export destination ከማስፋፋት ጋር ተያይዘ አንተ የግድ ቻይና ሄደህ ቡና ጠጣ ትለው right maybe ቻይናዎች consume ሊያደርጉት የሚችል ነገሮች ካለ ወደ ቅባት እህሎች sesame እና pulse እነሱ ነገሮችን center ማድረግ እዚህ ጋር structurally ለእያንዳንዱ የመንግስት ተቋማት የሚሆን የቤት ስራ አለ፣ በጣም በከፍተኛ የቤት ስራ አሁን ባለው ሁኔታ ማለት ነው።
item ኦቻችን
ሌላው ግን አሁን ቅድም ያነሳሁት ጋር ወደ AfCFTA ወይ Africa Free Trade Agreement ን እሱን እንደ ትልቅ opportunity ማየት አለበት መንግስት። እርስ በርስ አሁን ባለን ሁኔታ ቁጥር ላይ ምናልባት ልሳሳት እችላለሁ፣ ከ10% በታች ወደ አፍሪካ ሀገራት እየላክን ያለ ነው።
ሌላ ትልቅ ገበያ ስለሆነ
ስለዚህ አፍሪካ ሀገራትን በ export እንደ አማራጭ export destination ነፃ ንግድ ቀጠና ተከፍቶልናል። እሱን exploit ማድረግ ነው ያለብን። እሱን exploit ማድረግ አለብን እና እነዚህ የመሳሰሉ በጣም ትልቅ የቤት ስራዎች አሉበት። እንግዲህ condition ኑ እንደ status quo ወደ ከቀጠለ ማለት ነው።
ስለዚህ እንደው ለማጠቃለልም ያህል አንተ በቅድሚያ መንግስት እየተቀነባበረበት ያለውን ነገር እንዲወጣ መጀመሪያ ጦርነቱን በፍጥነት ማጠናቀቅ ግዴታ ነው ትላለህ። ሁለተኛ ዲፕሎማሲውን፣ ምክንያቱም የሚመጣብን ማዕቀቦቹ ቢተገበሩ ቢያንስ በመጀመሪያው ዓመት 2% ድረስ ኢኮኖሚ ጫና ድቀት ሊያመጡ ስለሚችሉ እሱን እንኳን ለማቀዝቀዝ ለማስቀረትም ቢሆን፣ በነገራችን ላይ ይሄን የዲፕሎማሲ ስኬት የምትለውን ነገር ከጦርነቱ መጨረስ ጋር በጣም ይገናኛል።
Yes,
ምክንያቱም ጦርነቱን እንደጨረስክ ዲፕሎማሲው ላይ ሚና ይኖርሃል። ሶስተኛ ደግሞ የሀገር ውስጥ ምርታማነትን መጨመር ነው ብለሃል። ምክንያቱም የኑሮ ውድነትን ይቀንሳል። አራተኛ ሌሎች market ኦችን ኤዥያንም አፍሪካንም በሰፊው ማየት ነው ብለሃል። የምትጨምረው ነገር ከሌለ በዚህ አጠቃለው እስቲ።
ምንም የምጨምረው ነገር የለም።
አዎ
ስለዚህ ቅድም ያልኩትን ስንመልሰው IMF የተነሳንበት ሀሳብ የ IMF projection እና በእርግጥ ያ ነገር ምን ያህል እውነታን ያንጸባረቀ ነው የሚለው ነገር ነው። ተመልካቾቻችን መረዳት ያለባቸው ነገር ይሄ ቅድም እንዳነሳነው አብዛኛውን የዓለም አቀፍ አሁን ጫና ያለው ነገር የመቀጠል ስሜት ወይም አንድምታ ያለው ነገር ነው። በሁለተኛ ደረጃ ይሄ መጥፎ ምልክት ነው ወይ? አዎ መጥፎ ምልክት ነው ይሄ ነገር። ግን ይሄ መጥፎ ምልክት 100% እውነታን ያንጸባረቀ አይደለም።
መሬት ላይ ያለውን ነገር
መሬት ላይ ያለውን እውነታ ያንጸባረቀ አይደለም። ይሄ መረዳት አለብን። ሌላው ደግሞ መገንዘብ ያለብን እንኳን በደህናው ጊዜ ራሱ IMF ሁሌም ቢሆን ከመንግስታት ጋር በትንበያው የተቃረነ ነገር አለው። ከዛ አንድ ወርና 2 ቀን ሲቀረው ትንበያውን revise ያደርግና revise አድርጌዋለሁ ብሎ አይቶ ማለት ነው ከተጠጋ በኋላ ያስተካክላል። ይሄ የተለመደ አሰራር ነው። ሌላው መንግስት ይህንን ነገር አሁንም ቢሆን በተወሰነ ደረጃ የራሱን የቤት ስራዎች፣ ቅድም የጠቀስናቸው የቤት ስራዎች እየሰራ በዛው ልክ ቀርቦ ከ IMF ም because እንደምናወራው አይደለም። ሁሌም ቢሆን ከ IMF እና World Bank ተጽዕኖ ልትወጣ አትችልም። በአንድም በሌላ መንገድ ትበድራለህ።
አዲሱ order እንዳልከው ከነሱ ጋር ነው ያለው።
New world order ነው ያለው። ስለዚህ ከነሱ ጋር መቀጠል አይቀርም። ስለዚህ ከነሱ ጋር የተሻለ better engagement፣ ምናልባትም ይህን projection scenario ማስቀየር የሚቻልበት፣ አሁኑ ነው ቆም ብሎ ማስቀየር የሚቻልበትን አጋጣሚ ያለ ይመስለኛል። በእርግጥ real አሁን ምንድን ነው ያጣ ነው ማየት አልቻልንም ከሆነ ያሳያቸው። ማለት መንግስት achieve አደርጋለሁ ያለውን ኢኮኖሚ እድገትና በተለያየ በስትራቴጂ ላይ የጠቀሱትን አካሄዶችን እነዚህ እነዚህ አድርጌ ነው እንደዚህ አደርጋለሁ የሚል ከሆነ እሱን ቀረብ ብሎ ማሳየት እና በእርግጥ የእነሱ ሰዎች ከመረጃ እጦትና ማየት አቅቷቸው ከሆነ ቀርበው ነገሮችን ማስተካከል ይቻላል ብዬ አምናለሁ።
እሺ ዘላለም እናመሰግናለን።
እኔም አመሰግናለሁ።
በሚቀጥለው ሳምንት እስከምንገናኝ ደህና ቆይ።